እንደምን አላችሁ? ሰላማችሁ ይብዛልኝ። ዛሬ መጥቻለሁ፣ ጠፍቻለሁ፣ በጣም ይቅርታ ውዶቼ። ዛሬ ይዤላችሁ የመጣሁት screen ላይ እንዴት አድርገን እዚህ ጋር ለምሳሌ ስልካችን ሲጠፋ እንዴት አድርገን time ወይም ደግሞ ሰዓት እንዲኖር ማድረግ እንደምንችል አሳያችኋለሁ ውዶቼ። በጣም ቀላል ነው። አብራችሁን ቆዩ። ይሄንን ለማድረግ እንደዚህ አድርጋችሁ ከላይ ወደ ታች ታደርጉታላችሁ። ከዛ እዚች ጋር ማለት ነው always on display የሚለው አሁን እኔ ጋር ስለሆነ እንደዚህ ይጠፋል። በሚጠፋበት ጊዜ ስልካችሁ ላይ ብዙዎቻችሁ ላይ ይኖራል። እችን ነገር እንደዚህ click ብቻ በምታደርጉበት ጊዜ እንደዚህ አረንጓዴ ከሆነ ስልካችን ላይ አለ ማለት ነው። ቀጥታ ነው የሚሆነው። እንደዚህ ካልሆነ እንደዚህ በጣታችሁ ጫን አድርጋችሁ ስትይዙ ወደ setting ያመጣችኋል ማለት ነው። ከዛም በኋላ እዚህ ጋር tap እዚኛው ጋር ከሆነ tap to show on 10 second የሚለው ጋር ከሆነ እንደዚህ click አድርጋችሁ ይታይና ይጠፋል ማለት ነው። እዚህ ጋር አሁን ለምሳሌ show always የሚለው ላይ ካደረጋችሁ እንትን ይሆናል ማለት ነው። እንደምታዩት ሁሌም ያሳያችኋል ማለት ነው። እዚህ ጋር አድርጋችሁ ማውጣት ትችላላችሁ ማለት ነው። ሌላው ነገር ደግሞ አሁን ለምሳሌ screen ኣችሁን እዚህ ጋር ጫን አድርጋችሁ እንደዚህ ስትይዙ የተለያዩ ኦፕሽኖች ይመጣሉ። ዛሬ ከዚህ ጋር በተያያዘ WhatsApp ላይ ያለውን አንድ ነገር አሳያችኋለሁ። እቺን ነገር click ታደርጓታላችሁ። እሷን click በምታደርጉበት ጊዜ የተለያዩ ኦፕሽኖች ይመጡልናል። ለምሳሌ ይህንን WhatsApp የሚለውን click ታደርጋላችሁ። ከዛ ወደ ጎን እንደዚህ scroll ታደርጉና ይሄንን add በምታደርጉበት ጊዜ የሆነ ሰው አሁን ለምሳሌ፣ ይቅርታ፣ እዚች ጋር መታችሁ ቅድም እንዳሳያችሁ WhatsApp ን click ታደርጋላችሁ። ከዛ እንደዚህ ወደ ጎን ወደ ጎን ታደርጉና እዚች ጋር ትመጡና እችን add ታደርጓታላችሁ። Add በምታደርጉበት ጊዜ እዚህ ጋር እንደምታዩት ይመጣላችኋል ማለት ነው። እዚህ ጋር ሲመጣ ጥቅሙን እንዴት እንደሆነ አሳያችኋለሁ። ለምሳሌ መልእክት በሆነ በሌላኛው ስልኬ ልኬ ላሳያችሁ። ለምሳሌ በሌላኛው ስልኬ እኔ WhatsApp ላይ መረጃ ልኬ ያለሁኝ ስልክ ቀጥታ እንትኑ ጋር አይደለም የሚገባልኝ ማለት ነው። እዚህ ጋር አሁን ያሳያችሁ ቦታ ይገባላችኋል። እዚህ ጋር እንደምታዩት መረጃ እንዳለ ነው የሚያሳየኝ። እንዲህ ወደ ጎን አደርግና ለምሳሌ ወጥቼ ልግባ። እንደምታዩት መልእክቱ እዚህ ጋር ያሳያችኋል ማለት ነው። አሁን ቅድም add ያደረግኩ እዚህ ጋር ውስጥ መግባት አይጠበቅባችሁም። WhatsApp ላይ ሳትገቡ እዚህ ጋር እንደምታዩት "Hi, good evening Betty, how are you" የሚል መልእክት አለ ማለት ነው። አሁን እዚህ ጋር ወጥታችሁ ከዚህ እዚህ ጋር ስታዩ እዚህ ጋር እንዳለ ነው። ያ ሰው ግን እናንተ እንዳያችሁ አይታወቅም ማለት ነው። በእንዲህ አይነት መልኩ ማየት ትችላላችሁ ማለት ነው ውዶቼ። ሌላም ነገር ከዚህ ጋር በተያያዘ አሳያችኋለሁኝ። ይህንን ካልፈለጋችሁ በጣታችሁ እንዲህ ጫን ታደርጉና እዚህ ጋር እንደምታዩት ሪሙቭ ሚል አለ። እሱን click በምታደርጉበት ጊዜ ይጠፋል ማለት ነው። ሌላው ነገር ቅድም እንዳሳያችሁ አሁንም እንደዚህ click ጫን ታደርጉና እዚህ ጋር መታችሁ ሁሌ ዘውትር እናንተ chat የምታደርጉት WhatsApp ሊሆን ይችላል፣ ሙዚቃ ሊሆን ይችላል። ፊት ለፊት ላይ አሁን ለምሳሌ ይሄንን የ YouTube ሙዚቃ ሊሆን ይችላል። ማንኛውንም የምትፈልጉትን ፊት ለፊት እንዲመጣላችሁ ከፈለጋችሁ እንደዚህ click ታደርጋላችሁ። ሌላ የምትፈልጉት ነገር ካለ ወደ ጎን ታደርጋላችሁ። ግን ከዚህ ጋር የተያያዘ ሌላ እንትን ስለሌለ ምንም አያስፈልግም። እንዲህ add አድርጋችሁ add የምትሏን ማንካት ነው። በምትነኩበት ጊዜ ቀጥታ እዚህ ፊት ለፊት ይመጣላችኋል። እናንተ play ማድረግ ብቻ ነው ከእናንተ የሚጠበቀው ማለት ነው። ቅድም እንዳሳያችሁ play የምትለዋን እችኛዋን፣ ይቅርታ፣ እናንተን ስላላሳያችሁ ላሳያችሁ ፈልጌ ነበረ። እንደምታዩት የ YouTube ሙዚቃዎች ቀጥታ ነው የሚመጡላችሁ ማለት ነው። በእንዲህ አይነት መልኩ ቀጥታ ፊት ለፊት ላይ አምጥታችሁ ማየት ትችላላችሁ። በጣም easy ነው። ከዚህ ጋር በተያያዘ ይህንንም ቅድም እንዳሳያችሁ ካልፈለጋችሁ በጣታችሁ ማለት ነው። ይቅርታ ውዶቼ፣ and then so ቅድም እንዳሳያችሁ ይችኛዋን እንዲጫን በምታደርጉበት ጊዜ ሪሙቭ ሚል ይመጣላችኋል። የማትፈልጉት ከሆነ ሪሙቭ ምትለዋን click በማድረግ ማጥፋት ነው ማለት ነው። Okay, so ውዶቼ ይሄን ይመስላል። ባለፈው ብዙዎቻችሁ አንድ የሆነ ጥያቄ ጠይቃችሁ ነበረ። እሱንም ጥያቄ መልስላችኋለሁ።
ምክንያቱም ዘርዘር ያለ ረጅም ቪዲዮ ስለሚፈልግ እሱ ሌላ እንትን ላይ እሰራላችኋለሁ። ሌላው ከዚህ አሁን ለምሳሌ በባትሪ percent እንዴት ነው እንዲያሳይ ማድረግ የምንችለው ብላችሁም የጠየቃችሁኝ ያላችሁ፣ ባትሪ percent እንዴት ነው እንዲያሳይን ማድረግ የሚቻለው? Setting ላይ ትገባላችሁ። Setting ላይ ከገባችሁ በኋላ እዚች ጋር search ምልክቱ ላይ notification history ብላችሁ እናንተ search ታደርጋላችሁ ማለት ነው። እኔ search አድርጌ ስለነበር ከዚህ በፊት ሜኒው ላይ እዚህ ጋር እንደምታዩት አለ። እሱን click አደርጋለሁኝ። እሱን click በምታደርጉበት ጊዜ በእንዲህ አይነት መልኩ ይመጣላችኋል። እናንተ እዚህ ጋር ደግማችሁ notification history የምትሏን ትነካላችሁ። ከዛ show battery የሚለውን አሁን ለምሳሌ የኔ on ነው፣ እዚህ ጋር እንደምታዩት ያሳየኛል። 69% አለኝ። ይችኛዋን ብዘጋት አያሳየኝም ማለት። ስለዚህ on እንደዚህ ታደርጉና በእንዲህ አይነት መልኩ ማስተካከል ትችላላችሁ ማለት ነው። በጣም ቀላል ነው። Okay, so ውዶቼ ይሄኛው ቀላል ነው። ሌላው ነገር እዚሁ ጋር ሳንወጣ እንዴት አድርገን የ setting ን በዚሁ ጋር ላሳያችሁ። Notification አሁን ለምሳሌ notification የ setting notification ብቻ በመጠቀም ቅድም እንዳሳየኋችሁ እንዴት አድርገን ሰዎች መልእክት ልከውልን ቢያጠፉብን እንዴት ማወቅ እንደምንችል እሱን አሳያችኋለሁ። እሱንም ለማድረግ እዚህ setting ላይ ትገባላችሁ። Setting ላይ ከገባችሁ በኋላ ቅድም እንዳሳየኋችሁ notification history ብላችሁ search ታደርጋላችሁ ማለት ነው። እኔ ሞክሬ ስለነበር እንደ ቅድሙ እዚህ ጋር አለኝ፣ እሱን ነካዋለሁ። ድጋሚ notification history የሚለውን click ታደርጋላችሁ። ከዛ notification history የምትለዋን እችኛዋን የታችኛዋን click ታደርጋላችሁ። እናንተ ጋር off ሊሆን ይችላል፣ እኔ ጋር ግን ያው on ስለሆነ ብዙዎች ዝርዝር እዚህ ጋር ይመጣላችኋል ማለት ነው። የተለያዩ ዝርዝሮች ይመጣላችኋል ማለት ነው። ለምሳሌ እኔ አሁን on ነው፣ የኔ on ስለሆነ turn off አረግና አሳያችኋለሁኝ። ከዛ እወጣለሁኝ፣ ተመልሼ እገባለሁ ማለት ነው። ተመልሼ እገባና እዚህ ጋር notification history ቅድም እንዳልኳችሁ ድጋሚ check እናደርጋለን ውዶቼ፣ ይቅርታ። Okay, so guys በጣም easy ነው። Notification history ውን click ታደርጋላችሁ። በጣም ቀላል ነው። ከዛ እዚህ ጋር መታችሁ እችኛዋን ቅድም off ያደረግናትን እችን on እናደርጋታለን። On ስታደርጉ እንትን ያደርግላችኋል፣ ያው search ያደርጋል ማለት ነው። አሁን ድጋሚ እንገባለን። Okay ውዶቼ፣ በእንዲህ አይነት መልኩ ማግኘት ትችላላችሁ። ለምሳሌ ስልክ ሰው መረጃ ልኮ ሲያጠፋባችሁም እዚህ ጋር እንደምታዩት እኔ አጥፍቻለሁ ከሌላኛው ስልኬ፣ ግን በ setting notification ውስጥ እናገኘዋለን ማለት ነው። በእንዲህ አይነት መልኩ መጠቀም ትችላላችሁ። Chat የምታደርጉበት even ስልካቸውን ለምሳሌ ከሆነ ሰው ጋር chat ስትደራረጉ record የሚያደርግ app ካላችሁ እንኳን record የተደረገውን ሁሉ እዚህ notification ውስጥ ይገኛል ማለት ነው። ለምሳሌ እኔ WhatsApp ን click ባደረገው እዚህ ጋር ቀጥታ ወደ WhatsApp ያስገባኛል። እዚህ ጋር call recorder ን click ካረኩኝ call record ወይም ደግሞ ከሆነ ሰው ጋር ተደዋውዬ record ያደረገውን መረጃ ቀጥታ ይከፍትልኛል ማለት ነው። በእንዴት መልኩ ተጠቀሙ። ያልገባችሁ ነገር ካለ ጠይቁኝ፣ comment ላይ መልስ እሰጣችኋለሁ። Like እና share subscribe አድርጉኝ ውዶቼ። እጅግ በጣም አመሰግናለሁ። ሰላማችሁ ይብዛልኝ። መልካም አዳር።